ለሲሳ ደሲሳ በ119ኛው የቦስተን ማራቶን ባለድል ሆነ። ለሲሳ ከባድ ንፋስ የነበረበትን የቦስተን ማራቶን ለማሸነፍ 2 ሰዓት ከ0917 2013 የቦስተን ማራቶን የቦምብ ጥቃት ሲደርስበት አሸናፊ የነበረው ለሲሳ በወቅቱ ያገኘው ሜዳሊያ ለጥቃቱ ተጎጂዎች ማዋሉ ይታወሳል። 150 ሺህ ዶላር በሚያሸልመው የቦስተን ማራቶን ለሲሳ ተከትሎ የማነ ጸጋይ በ2 ሰዓት ከ0948 ሁለተኛ ሲወጣ ኬንያ ዊልሰን ቺቤ ሶስተኛ ወጥቷል። በሴቶች ምድብ ኬንያዊቷ ካርሎን 2 ሰዓት ከ2455 ቀዳሚ ስትሆን ኢትዮጵያኖቹ ማሬ ዲባባና ብዙነሽ ዲባ ሁለተኛና ሶስተኛ ወጥተዋል። በ2012 የዓለም ብር ሜዳሊያ ተሸላሚው ለሲሳ ደሲሳ በሞስኮ ሁለተኛ ሆኖ አጠናቋል። በዱባይና በኒውዮርክም አስደሳች ውጤት አስመዝግቧል። ለሲሳ ውድድሩን ካጠናቀቀ በኋላ በሰጠው መግለጫ መጨረሻዎቹ ርቀቶች ፍጥነት መጨመር እንዳለብኝ አምናለሁ። ውድድሩን እንደማሸንፍ ገና በ10ኛው ኪሎ ሜትር የውድድሩን አለመፍጠን ሳውቅ ነበር የራስ መተማመን የጨመረው ብሏል። ለሲሳን ተከትሎ ሁለተኛ የገባው የማነ ጸጋይ በሮተርዳም፣ በአይንዶቨንና ዴጎ እንዲሁም በኦቶዋ ከማሸነፉ በተጨማሪ በቦስተን ማራቶን ሲያሸንፍ ዘንድሮ የመጀመሪያው ነው።